ሰላም የተከበራችሁ ከሀገር ውስጥ እና ከሀገር ውጭ ያላችሁ የሶስቱ አባቶች page ተከታዮች እንደምን አላችሁ? እንግዲህ በዛሬው ዕለት በከምባታ ዞን በዱራሜ ከተማ የሚገኘው ፋሚሊ ሎጅ ሄጄ በጣም የገረመኝን ነገር ወደ እናንተ ይዤ መጥቻለሁ። እንግዲህ ይህ የምትመለከቱት ዛፍ ካርቦ ይባላል። እንግዲህ ይህ የምትመለከቱት ዛፍ ከሀገር ውጭ የመጣ፣ ከኢታሊ ወይም ከጣሊያን የመጣ ዛፍ ነው። እንግዲህ በዚህ ግቢ ውስጥ ይህን ብቻ ሳይሆን በጣም የተለያዩ ብዙ ችግኞችን አይቻለሁ እና እነዚህን ችግኞች የተከሉት ከሀገር ውስጥም ከሀገር ውጭም ያሉት የከምባታ ተወላጆች ወይም የፋሚሊ ሎጅ family ዎች እየመጡ የእነዚህን ዛፎች ልደታቸውን ያከብራሉ የሚባል ነገር ሰምቻለሁ። እጅግ በጣም የሚገርም ነገር ነው የሰማሁት እና ይህ የምትመለከቱት ዛፍ ካርቦ ከተተከለ almost ወደ ሶስተኛ አመቱ ነው እና ከ5 አመት በኋላ የሚገርም ፍሬ እንደሚያፈራ ተነግሮኛል። እና ይሄ ብቻ አይደለም፣ ሌሎችንም በጣም የሚገርሙ፣ በጣም በጣም የሚገራርሙ ችግኞች አሉ። ይሄ ብቻ አይደለም፣ ሌላም አለ፣ ላሳያችሁ ነው። አብራችሁን ቆዩ። እንግዲህ ሌላኛው ይህን ይመስላል። ይህ የምትመለከቱት locust ይባላል። ይህም የሀገር ውስጥ አይደለም፣ ከኢታሊ ነው የመጣው እና ይህም በፋሚሊ ሎጅ ቤተሰብ የተተከለ ነው እና by the way በጣም የገረመኝ ነገር ከዚህኛው ይህ ከምትመለከቱት ዛፍ ቸኮሌት እንግዲህ የሁላችሁ ምርጫ እንደሆነ አውቃለሁኝ እና የቸኮሌት ዱቄት የሚመረተው ከዚህ ነው። በጣም በጣም የገረመኝ ትልቁ ነገር ይሄ ነው እና በጣም የሚገራርሙ ድንቅ ነገሮችን አይቻለሁ። በመንግስት ባለስልጣናት እና በተለያዩ ግለሰቦች የተተከሉ ሌሎችም ችግኞች አሉ። እነሱንም አብረን እንመልከት። እንግዲህ ቅድም እንዳልኳችሁ በተለያዩ ግለሰቦች የተተከሉ ችግኞች እንግዲህ ከነቀናቸው ከነስማቸው በእንደዚህ አይነት መልኩ በታፔላ ተጽፎ አግኝቻቸዋለሁ። እንግዲህ እነዚህ የምትመለከቷቸው ችግኞች ቅድም እንዳልኳችሁ በየአመቱ ልደታቸው ይከበራል እና ይሄ ያየሁት ነገር ሌላ አካባቢ ላይ ከተመለከቱት ነገር እጅግ በጣም ያስገረመኝ ነገር ነው። ነገራችን ላይ እጅግ በጣም የገረመኝ ነገር በክቡር አምባሳደር ዲና ሙፍቲ የተተከለ ችግኝ እዚህ ጋር ተመልክቻለሁ እና ስሙን የተተከለበትን ቀን እንደምትመለከቱት ታፔላው ላይ አለና ይህን መመልከት እንችላለን። እሺ፣ እና ሌሎቻችሁ መታችሁ እዚህ ጋር አሻራችሁን ካሳረፋችሁ በእንደዚህ አይነት መልክ እንደሚቀመጥ አይቻለሁና ሁላችሁ መታችሁ አሻራችሁ አሳርፉ። By the way ችግኞቹን የተከሉ ሰዎች በየአመቱ ይታወሳሉና ሰዎቹ እንኳን ቢያልፉ ችግኙ እስካለ ድረስ ስማቸው እንደሚኖር ተመልክቻለሁኝ እና እጅግ በጣም ገርሞኛል። እንግዲህ እንደምትመለከቱት እነዚህ ችግኞች መተከል ብቻ ሳይሆን የተለያዩ natural ማዳበሪያዎችን በመጠቀም ዘመን ተሻጋሪ እንዲሆኑ የተደረገላቸውን እንክብካቤም ተመልክተናል። ሌሎች ነገሮች እንዳይጎዷቸው እንደዚህ አጥር በማጠር ልዩ እንክብካቤ እየተደረገላቸው ነው። እና አሁን እንደተነገረኝ ከሆነ ትንሽ የቀሩ ባዶ ቦታዎች አሉና አረንጓዴ አሻራ ከመቃብር በላይ ሆኖ የሚኖር ነገር ነውና እየመጣችሁ አሻራችሁን እንድታሳርፉ በአክብሮት እንጠይቃለን። እንግዲህ የነበረን ቆይታ ይህንን ይመስል ነበር። እስከ መጨረሻው ስለተከታተላችሁን እጅግ በጣም ከልብ እናመሰግናለን። ትደነቅ ገብሬ ነኝ።